የመስቀሉ ነገር በሚጠፉት ሰዎች ዘንድ ስንፍና ነውና ለምንድነው? ለእኛ ግን የእግዚአብሔር ኃይል ነው።
መስቀሉ ሰለ ክርስቶስ ብርሃን ለእለ ነአምን ትብል ቤተ ክርስቲያን። መስቀሉ ሰለ ክርስቶስ ብርሃን ለእለ ነአምን ትብል ቤተ ክርስቲያን። ዛህኑ ለባሕር ወመርሶ ለአእማር ዝንቱ ውእቱ መስቀል። ዛህኑ ለባሕር ወመርሶ ለአእማር ዝንቱ ውእቱ መስቀል።
የመስቀል ነገር በመጀመሪያ የተገለጸው በመላእክት ዓለም ነበር። ቅዱስ ኤጲፋንዮስ ስነ ፍጥረትን በጻፈበት አክሲማሮስ በተባለው መጽሐፉ እግዚአብሔር መላእክትን ፈጥሮ በተሰወረባቸው ጊዜ ዲያብሎስ እኔ ፈጠርኳቸው አለ። ያን ጊዜ በመላእክት ዓለም ረብሻ ሆነ። ከፊሉ ዲያብሎስን አምኖ ከእርሱ ጋር ሆነ። ቅዱስ ገብርኤል ግን የፈጠረንን እስክናገኝ በያለንበት ጸንተን እንቆይ አለ። ቅዱስ ሚካኤልና ሌሎች መላእክትም አብረው ጸንተው ቆዩ። ተጠራጥረው ለሁሉም ጎን ሳይሆኑ የቀሩም ነበሩ። ከዚያም በመላእክትና በዲያብሎስ መካከል ጦርነት ተጀመረ። በተዋጉ ጊዜ ዲያብሎስ ሁለት ጊዜ አሸነፋቸው። ሆኖም መላእክት አምላካቸውን ፈቃድህ ነውን ብለው ቢጠይቁት ፈቃዴስ አይደለም፣ ድል የምታደርጉበትን ኃይል እንድታውቁት ብዬ ነው እንጂ ብሎ በክንፋቸው ላይ የብርሃንን መስቀል ቀረጸላቸው። በእጃቸው ደግሞ የብርሃንን መስቀል አስያዛቸው። ሄደውም ዲያብሎስን ቢገጥሙት በመስቀሉ ኃይል ድል ነስተውታል። መላእክት ሳጥናኤልን ድል ያደረጉት በመስቀል ኃይል ነው። መስቀል በዘመነ አበው። በዘመነ አበው መስቀል የመባረኪያ ምልክት እንደነበረ በመጽሐፍ ቅዱስ ተጠቅሷል። ዘፍጥረት ላይ ያዕቆብ በሚሞትበት ጊዜ የዮሴፍን ልጆች በእምነት ባረካቸው። ወአስተሐለፈ እዴሁ ላዕለ ርእስ ኤፍሬም ወምናሴ፣ እጆቹን በኤፍሬምና በምናሴ ላይ በመስቀል ምልክት አድርጎ ጭኖ ባረካቸው ይላል። ዘፍጥረት 48 ቁጥር 11፣ ዕብራውያን 11 22። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህኑ ቀድሶ በሚወጣበት ጊዜ በእጆቹ ይባርካል። ይህም የሚያሳየው ቤተ ክርስቲያኗ መሰረቷ ከላይ በዓለመ መላእክት ከታች ደግሞ በዘመነ አበው ያየነው መስቀል መሆኑን ነው። መስቀል በብሉይ ኪዳን። መስቀል በብሉይ ኪዳን እንደየሀገሩ ሁኔታ ልዩ ልዩ ተግባራት ሲፈጸምበት ቆይቷል። ከእነሱም ውስጥ ለምሳሌ አንደኛ ለወንጀለኞች መቅጫነት አገልግሏል። የየሀገሩ መቅጫ የተለያየ ነው። የጽርሐውያን ሰይፍ፣ የባቢሎን እቶነ እሳት፣ እንዲሁም ግባ አናብስት፣ የአይሁድ ወግረተ አእባን ወይም ደግሞ ድንጋይ፣ የፋርስና የሮም ስቅለት ነው። ሰዎችን ሰቅሎ መግደል የተጀመረው በፋርስ ነው። ለመጀመሪያ ጊዜ የተሰቀለውም ሃማ ይባላል። ሮማውያን ከእነርሱ ወስደው እንደተገበሩት ይነገራል። አይሁድም ብዙ ጊዜ ወንጀለኞችን የሚቀጡት በውግራት፣ በእሳት ማቃጠል ቢሆንም በመስቀልም ይቀጡ ነበር። ከፍተኛ ወንጀል የፈጸሙ ሰዎች አይገረፉም፣ በመስቀል ይቀጡ ነበር። ከተገረፉ ደግሞ አይሰቀሉም። ዘዳግም 21 እስከ 22። በጌታ ላይ ግን ከሕጋቸው ውጪ ግፍ ፈጽመውበታል፣ ገርፈውትም ሰቅለውታል። ይህ ትልቅ ሕግን መተላለፋቸውን የሚያሳይ ነው። ሌላው መስቀል በብሉይ ኪዳን እንደየሀገሩ ሁኔታ ልዩ ልዩ ተግባራት ሲፈጸምበት ቆይቷል ብለን የወንጀለኞች መቅጫነቱን በአንደኝነት አንስተናል። በሁለተኝነት ለአርማ ይጠቀሙበት ነበር። የኢትዮጵያ ነገስታትን ጨምሮ የሌሎች ሀገር ነገስታትም እንደ አርማ ይጠቀሙበት ነበር። በእጃቸውም ይይዙት፣ በጦርነት ጊዜም በዘንግ አምሳል እንደሚይዙትና በፈረሶቻቸው ግንባር ላይ ሊስሉት እንደነበርም ይገለጻል። በአጠቃላይ በብሉይ ኪዳን መስቀል በብዙ ኅብረ ምሳሌ ተገልጧል። ለምሳሌ ሙሴ የኤርትራን ባህር የከፈለበት በትረ ሙሴ ይባላል። ዘጸአት ምዕራፍ 14 ቁጥር 16። የሙሴ በትር ባህር ከፍሏል፣ ጠላትን አስጥሟል፣ መና አውርዷል፣ ደመና ጋርዷል፣ ውሃ ከዓለት አፍልቋል። በግብፃውያን ላይ ድንቅ ድንቅ ተአምራትን አድርጓል። ሙሴም ምሳሌው የሆነለት ክርስቶስ የተሰቀለበትን መስቀልም ባሕረ እሳትን ከፍሏል። ማየ ገቦን ደመ ገቦን ለመጠጣችን ለጥምቀታችን አስገኝቷል። ኃይሉን በዲያብሎስና በአጋንንት ላይ አሳይቷል። ነፍሳትን ከሲኦል ባርነት ከዲያብሎስ ቁራኛነት ነፃ አውጥቷል። መስቀል በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባለት ቃል ኪዳን መሠረት ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ተሰቅሎ ድህነትን ለሰው ልጆች ሰጥቶ በመስቀሉ ተጣልተው የነበሩ ሰባቱን መስተጻጽራን ሰውና እግዚአብሔርን፣ መላእክትና ሰውን፣ ነፍስና ሥጋን፣ ሕዝብና አሕዛብን አስታርቋል። መስቀል በአዲስ ኪዳን የመዳን ምልክት መሆኑ የተረጋገጠበት፣ በክርስቶስ ደም የተቀደሰ፣ የጠብ ግድግዳን ያፈረሰ፣ ቅድስናን ክብር ያለውን የአበው ተስፋ የተፈጸመበት፣ ይህ ሰው ከውድቀቱ የተነሳበት መሆኑ ተረጋግጧል። ቅዱስ ዳዊት እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒት በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ ይላል። መዝሙረ ዳዊት ምዕራፍ 73 ቁጥር 12። መድኃኒት መስቀል መድኃኒት ክርስቶስን ተሸክሞ ታየ ይላል። ዮሐንስ 19:17፣ ኤፌሶን ቁጥር 2:16፣ ቆላስያስ ምዕራፍ 1 ቁጥር 5። ደመራ ደመራ ማለትስ ምን ማለት ነው? በመስቀሉ ወቅትስ ደመራ ለምን እናዘጋጃለን? ደመራ ማለት መጨመር፣ መሰብሰብ፣ መከመር ነው። ኪዳነ ወልድ ክፍሌም በመዝገበ ቃላት መጽሐፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ቃል አውጥተው ደመራ ግዕዝና አማርኛን ያስተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደመሩበት መሆኑን አስረድተዋል። የታላቁ ንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ከቁስጥንጥንያ ተነስታ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜ የጌታችን መስቀል ተአምራትን እንዳያደርግ አይሁድ በምቀኝነት ቀብረውት ነበርና የተቀበረበትን ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ አሳለፈች። በኋላ ግን አንድ ኪራኮስ የሚባል አረጋዊ አካባቢውን ነግሯት ደመራ አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ መንበረ ጸባዖት ደርሶ ተመልሶ መስቀሉ የተቀበረበትን ስፍራ አመለከታት። እርሷም በምልክቱ መሰረት ብታስቆፍር የጌታችን ኢየሱስ ክርስቶስን ክቡር መስቀል አገኘች። ከእርሱ መስቀል ጋርም ሁለት ወንበዴዎች የተሰቀሉበትን መስቀል አብራ አግኝታ ስለነበር የጌታችን መስቀል ለይታ ያወቀችበት መንገድ ግን ድውያንን በመፈወሱ፣ አንካሳ በማበረታታቱ፣ ጎባጣን በማቅናቱ፣ የዕውራንንም ዓይን በማብራቱ ነው። ስለዚህም በየዓመቱ የመስቀል በዓልን ስናከብር ደመራ የምንደምረው የምናበራው ንግሥት እሌኒን አብነት በማድረግ ነው። እርሷም መስከረም 17 ቁፋሮ አስጀምራ መጋቢት 8 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑን መሠረት ወዲያው እንዲጣል አደረገች። የደመራ ሥርዓት ከዚህ ሲያያዝ የመጣ ነው። የበረከት በዓል ያደርግልን። ይህ መዓዛ ደሳለኝ YouTube channel ነው። ለቻናሉ አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ ሁኑ።